ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የተልባን ጠቀሜታ ነው የምነግራችሁ። በተለይ በሀገራችን እንግዲህ ተልባ ከተለያዩ ነገሮች ጋር ይያያዛል። በተለይ ብዙ ጊዜ የጨጓራ ህመም በሚኖርበት ጊዜ ተልባ ውሰዱበት፣ ተልባ ለጨጓራ ጥሩ ነው እየተባለ እንደዚህ ለአንዳንድ ነገሮች ተልባ ለግልጋሎት ሲውል ይስተዋላል። ተልባ በውስጡ ምን ምን እናገኛለን? ምን ጠቀሜታ አለው? በተለይ ሰባት እጅግ በጣም ወሳኝ የሆኑ ጠቀሜታዎችን ተልባ ይሰጠናል ከተለያዩ የሰውነት ክፍሎች ጋር በተገናኘ። ስለዚህ የተልባ ጠቀሜታ ምንድን ነው? ትክክለኛ ጥቅሙን ስለማግኘት እንዴት ብንወስደው መልካም ነው የሚሉትን በዚህ ቪዲዮ የምናይ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ተልባ ስናወራ በተለይ በተልባ ውስጥ ሶስት ዋና ዋና ነገሮች እናገኛለን። የመጀመሪያው omega 3 ነው። ሌላው omega 6 እንደዚሁም ደግሞ ፋይበር። በተለይ እነዚህ ሶስቱ በተልባ ውስጥ በጣም በከፍተኛ ሁኔታ ይገኛሉ። እነዚህ ነገሮች ምን ጥቅም ይሰጠናል የሚለውን ስንመለከት የመጀመሪያው የተልባ ጠቀሜታ ከዚህ ከአንጀት ጤና ጋር ተያይዞ በተለይ የሆድ ድርቀትን ለመከላከል፣ እንግዲህ እዚህ ጋር አሁን የሆድ ድርቀት ያለባችሁ ሰዎች ተልባን በተለያየ መንገድ ብትወስዱ መልካም ነው። ምክንያቱም ተልባ በባህሪው አንጀትን የማለስለስ ባህሪ ያለው፣ በውስጡ ያሉ እነ ኦሜጋ 3 እነ ኦሜጋ 6 እና ፋይበር፣ በተለይ ፋይበር የሆድ ድርቀትን የመከላከል አቅሙ በጣም ከፍተኛ ነው። ስለዚህ ሲጀመር የሆድ ድርቀት ችግር እንዳይገጥማችሁ ተልባን ብትወስዱ መልካም ነው። ሆድ ድርቀት ደግሞ ካለባችሁ ይሄንን የሆድ ድርቀት ችግር ለመቅረፍ ተልባን ብትጠቀሙ ጤናማ በሆነ ተፈጥሯዊ መንገድ የሆድ ድርቀትን ማስወገድ ትችላላችሁ ማለት ነው። ሌላው የተልባ ጠቀሜታ ኮሌስትሮልን ለማስተካከል፣ በተለይ bad cholesterol ወይም ይሄ መጥፎ የኮሌስትሮል አይነትን ከሰውነት ላይ ለማስወገድ ትልቅ ጠቀሜታ አለው። እንግዲህ ይሄ መጥፎ የኮሌስትሮል አይነት ሰውነታችን ላይ በሚኖርበት ጊዜ፣ በሚጨምርበት ጊዜ፣ በተለይ የደም ቧንቧችን ላይ በሚለጠፉበት ጊዜ የደም ቧንቧችንን በከፍተኛ ሁኔታ ያጠባሉ። ያኔ የደም ግፊት ህመም፣ የልብ ህመም፣ ስትሮክ፣ ትላልቅ ህመሞች ወደ እኛ እንዲመጡ ያደርጋል። ምክንያቱም ይሄ bad cholesterol ከበርካታ ህመሞች ጋር ይያያዛል። ስለዚህ ይሄንን bad cholesterol ከሰውነታችሁ ላይ ለማስወገድ፣ ከደም ቧንቧችሁ ላይ ለማጽዳት ተልባ ጤናማ የሆነ ትክክለኛው መንገድ ነው። ስለዚህ ተልባ ከኮሌስትሮል ጋር ተያይዞ ትልቅ ጥቅም ይሰጣል። ሌላው ይሄ የምግብ መፈጨት ስርዓትን ያስተካክላል። እንደነገርኳችሁ ለአንጀታችን ለሆድ ዕቃችን ትልቅ ጥቅም ይሰጣል። በተለይ ምግብ ከተመገባችሁ በኋላ ምግብ የመፈጨት ችግር ያለባችሁ፣ አሁን ምግብ ስትመገቡ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ፣ ሆዳችሁ የሚነፋችሁ፣ ቁርጠት፣ አየር የሚያስቸግራችሁ፣ ግሳት፣ ጋዝ፣ ይሄ ፈስ፣ እንዲህ አይነት ነገሮች የሚያስቸግራችሁ ከዚህ ከምግብ መፈጨት ስርዓት ጋር ተያይዞ የሚፈጠሩ ችግሮች ናቸው። ታዲያ እንደዚህ አይነት ችግሮችን በተልባ ማስወገድና መከላከል ትችላላችሁ። ተልባን ሁሌም ብትወስዱ ይሄ የምግብ መፈጨት ስርዓታችሁ ስለሚስተካከል ከምግብ ጋር ተያይዞ የሚነፋችሁ፣ የሚቆርጣችሁ፣ አልፈጭ የሚላችሁ፣ የሚከብዳችሁ እንዲህ አይነት ችግሮች በቀላሉ እንዲቀረፍላችሁ ያደርጋል። ስለዚህ ከአንጀት ከሆድ ዕቃ ጋር ተያይዞ ተልባ ትልቅ ጠቀሜታ አለው። ሌላው የደም ስሮች ችግርን ይከላከላል። በተለይ የደም ስሮች ችግርን ተልባ በከፍተኛ ሁኔታ የመከላከል አቅም አለው። ቅድም እንደነገርኳችሁ አሁን ይሄ ኮሌስትሮል ሲወገድ የደም ቧንቧችን ጤናው የተጠበቀ ይሆናል። የደም ስሮቻችን በተለያዩ መርዛማ ነገሮች እንዳይጠቁ፣ በተለያዩ እንደዚህ እንደ ኮሌስትሮል ያሉ፣ fat ያሉ እንዲህ አይነት ነገሮች የደም ስሮችን የደም ቧንቧችንን እንዳይጎዱ ተልባ ትልቅ ጠቀሜታ አለው። ከደም ቧንቧ ላይ የተለያዩ ቆሻሾችን በማስወገድ በማጽዳት የደም ቧንቧችን ጤናማ እንዲሆን ያደርጋል። ሌላው ከዚሁ ጋር ተያይዞ የምነግራችሁ ለልብ ችግርም እጅግ በጣም ተልባ መፍትሄ ነው። በተለይ በተለይ ለልብ ህመም እንዳትጋለጡ ያደርጋል። ምክንያቱም ቅድም እንደነገርኳችሁ ይሄ ለልብ ህመም አጋላጭ የሆኑ ምክንያቶችን በተልባ መከላከል ትችላላችሁ። ለምሳሌ የደም ግፊት ህመም፣ የስኳር ህመም፣ የኮሌስትሮል መጨመር፣ እነዚህ ሄደው ሄደው ትልቁ ጫና ልብ ላይ ነው። አሁን ኮሌስትሮል ሲጨምር የደም ቧንቧ ስለሚጠብ ልባችሁ ደምን በበቂ ሁኔታ ማሰራጨት አይችልም። በጣም ይጨነቃል። ያኔ ልባችሁ ላይ ችግር ይፈጠራል። የደም ግፊትም ከፍ ሲል ተመሳሳይ ነው። ግፊቱ ሄዶ ሄዶ ልባችሁ ላይ ጫና ያሳድራል። ስለዚህ ተልባ እነዚህ ለልብ ህመም አጋላጭ የሆኑ ምክንያቶችን በማስወገድ ልባችሁ በምንም ችግር እንዳይጠቃ የመከላከል ስራን በከፍተኛ ሁኔታ ይሰራላችኋል። ሌላው ደግሞ የተልባ ጠቀሜታ ከስኳር መጠን ጋር ተያይዞ በተለይ የሰውነት የስኳር መጠናችሁን ለማስተካከል ተልባ እጅግ በጣም ተመራጭ ነው። ይሄ በነገራችን ላይ ተልባ ለስኳር ህመምተኞችም ይመከራል። የስኳር ህመምም የሌለባችሁ ሰዎች ለቅድመ ጥንቃቄ ይረዳችኋል። በመጀመሪያ ደረጃ ስኳራችሁ በየጊዜው ከፍ ዝቅ እያለ የምትቸገሩ ከሆነ በተለይ ለ type 2 የስኳር ህመም፣ ለአይነት 2 ለምንለው የስኳር ህመም የመጋለጥ እድላችሁ ሰፊ ነው። ነገር ግን ተልባን የመውሰድ ልምድ ቢኖራችሁ የተረጋጋ የስኳር መጠን ሰውነታችሁ ላይ ስለሚኖር ለአይነት 2 የስኳር ህመም እንዳትጋለጡ ይከላከላል። የስኳር ህመም ደግሞ ያለባችሁ ሰዎች በየጊዜው ስኳራችሁ እየጨመረ እየቀነሰ ከፍተኛ ህመም ውስጥ የሚከታችሁ በቋሚነት ተልባን ብትወስዱ የስኳር ይዘትን ሰውነት ላይ የማረጋጋት ስራን በከፍተኛ ሁኔታ ይሰራል። ስለዚህ ከስኳር ህመም ጋርም ተያይዞ ተልባ ትልቅ ጠቀሜታ እንዳለው መታወቅ አለበት። በመጨረሻ የምነግራችሁ ከጸጉር ጋር ተያይዞ ደግሞ ተልባ የሚሰጣቸው ትልቅ ጠቀሜታዎች አሉ። ለምሳሌ ጸጉር እንዲጠነክር ያደርጋል። ጸጉራችሁ እንዲለሰልስ ያደርጋል። እንዲሁም ደግሞ ለጸጉር እድገት ይረዳል። በተለይ ይሄ ጸጉራችሁ እየተነቃቀለ እየረገፈ እየሸሸ ወደ ውስጥ እየገባ ያስቸገራችሁ፣ ወዙ እያጣ በጣም ጸጉራችሁ ወዝ የሌለው ደረቅ ወዝ የሌለው ጸጉር ከሆነባችሁ ተልባን መቀባትም ትችላላችሁ፣ መመገብም ትችላላችሁ። ይሄ በተለይ ለጸጉር በሁለቱም አማራጭ መውሰድ ትችላላችሁ። ስትመገቡ ከውስጥ የራሱን ስራ ይሰራል፣ ከላይም ደግሞ ስትቀቡት ጠቀሜታው ከፍተኛ ነው። ተልባን ቀቅላችሁ አጥልላችሁ ውሃውን መቀባት በተለይ የጸጉር ወዝ እንዲመጣ ያደርጋል። በጣም ለስላሳ ወዙን የጠበቀ እንዲሆን ያደርጋል። እንዲሁም እድገትንም በከፍተኛ ሁኔታ ያፋጥናል። ከጸጉር ጋርም ተያይዞ ተልባ ትልቅ ጠቀሜታ አለው። እንግዲህ በአጠቃላይ የነገርኳቸውን እነዚህ ሁሉ ጠቀሜታዎች ከተልባ የምታገኙት ነው ማለት ነው። ተልባን በተለያዩ አማራጮች መውሰድ ትችላላችሁ። አንደኛ ነገር ዘፍዝፋችሁ አሳድራችሁ ተልባን ጠዋት ላይ በባዶ ሆድ መውሰድ ትችላላችሁ። እንደዚሁም ደግሞ ተልባን ቆልታችሁ ፈጭታችሁ በፍርፍር መልክ እንደ ዱቄት አድርጋችሁት በፍርፍር መልክ ፈትፍታችሁ ተልባን መመገብ ትችላላችሁ። እናንተ ይመቸኛል በምትሉት አማራጭ ተልባን ብትወስዱ ከላይ ያየናቸውን የጤና ጠቀሜታዎችን ከተልባ ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።